Shouted out the most? Let's look at the numbers. God, creator of the universe, zero mentions. No surprise in this godless town.
የሎስ አንጀለሱ ሰደድ እሳት የተፈጥሮ አደጋ ወይስ ከፈጣሪ የተላከ መልእክት? በሆሊውድ ትላልቅ መድረኮች ላይ በፈጣሪ ላይ ማሾፍ ከቀልድና ጭብጨባ የዘለለ ውጤት አለው ይሆን? አንዳንዶች እነዚህ እሳቶች የተከሰቱበትን ጊዜ እና ከጎልደን ግሎብ አዋርድ ክስተቶች ጋር ያላቸውን ግንኙነት ጠቁመዋል። የጎልደን ግሎብ አዋርድ ጥበብን በማክበር ብቻ ሳይሆን በአወዛጋቢ ንግግሮቹ እና ቀልዶቹም ይታወቃል። ከእነዚህ ጊዜያት ውስጥ አንዳንዶቹ በሃይማኖት፣ በእምነት እና በፈጣሪ ይሳለቃሉ። ግን በዚህ ጨዋታ ውስጥ ተጨማሪ ነገር ካለስ? ዛሬ በእነዚህ ባህላዊ ወቅቶች፣ በአውዳሚው የኤልኤ እሳቶች እና ከተገመቱ የቅዱስ ድርጊቶች ጋር የተሳሰሩ ታሪካዊ አደጋዎች ምሳሌ መካከል ያለውን ግንኙነት እናያለን። የሰደድ እሳት ለካሊፎርኒያ አዲስ አይደለም፣ ነገር ግን የአንዳንድ የቅርብ ጊዜ ክስተቶች ክርክር አስነስቷል። ስለ እምነት እና ስለ ፈጣሪ ተከታታይ ቀልዶች ሳቅ እና ቁጣን የሳቡበትን የዘንድሮውን የጎልደን ግሎብ አዋርድ አንዱ ነው። ይህ ከመሆኑ በቀናት ውስጥ በሎስ አንጀለስ ኮረብታዎች መካከል የሰደድ እሳት ተቀጣጠለ። ታዲያ ይህ እንዴት ሊሆን ቻለ? በአጋጣሚ? ምናልባት። ለብዙዎች ግን መለኮታዊ ምላሽ መስሎ ተሰምቷቸው ነበር። በቅዱስ እምነቶች ላይ እንደ መሳለቂያ ተደርጎ የሚወሰዱ ሕዝባዊ ክስተቶች ይህን ሲያስከትሉ የመጀመሪያው አይደለም። ጥያቄውን የሚያነሳው ንድፉ ነው። እነዚህ የተፈጥሮ አደጋዎች በአየር ንብረት ለውጥ ብቻ የተገኙ ናቸው ወይስ የትልቁ ፈጣሪ መልእክት አካል ናቸው? በታሪክ ውስጥ አስከፊ ክስተቶች ብዙውን ጊዜ ከከፍተኛ ኃይሎች ማስጠንቀቂያ ወይም ቅጣት ተደርገው ይተረጎማሉ። ከመጀመሪያዎቹ ምሳሌዎች አንዱ ከመጽሐፍ ቅዱስ የተገኘ ነው፤ የሰዶም እና የገሞራ ጥፋት። በሥነ-ምግባራቸው ዝቅጠት የታወቁት እነዚህ ከተሞች በእሳትና በድን ተቃጠሉ። ብዙዎች መለኮታዊውን ሕግ በመጻረራቸው ቀጥተኛ ውጤት እንደሆነ ያምናሉ። ሌላው አስፈሪ ምሳሌ ፖምፒን የቀበረው የ79ኛው ዓመተ ምህረት የቬሱቪየስ ተራራ ፍንዳታ ነው። ከእሳተ ገሞራው ፍንዳታ ጀርባ ያለውን ሳይንስ አሁን የምንረዳው ቢሆንም፣ አንዳንዶች በዚያን ጊዜ ለከተማዋ ብልግና መለኮታዊ ቅጣት እንደሆነ ያምኑ ነበር። በ1755 ሊዝበን፣ ፖርቹጋል በሁሉም ቅዱሳን ቀን ታላቅ የመሬት መንቀጥቀጥ አጋጠማት። ከዚያም ሱናሚ እና ሰፊ የእሳት ቃጠሎ ደረሰ። ብዙዎች ይህንን የመለኮታዊ ቁጣ መልእክት አድርገው ይመለከቱት ነበር፣ በተለይም በተቀደሰ ቀን በመሆኑ። እና አሁን በሎስ አንጀለስ በጎልደን ግሎብ አዋርድ ላይ እምነት እና ፈጣሪ በግልጽ የሚሳለቁባቸው ክስተቶች ከተከሰቱ በኋላ የሰደድ እሳት ሲፈነዳ አይተናል። ይህ ታሪክ ራሱን እየደገመ ነው ወይስ እነዚህ አደጋዎች የዘመናችን ማስጠንቀቂያ ናቸው? እርግጥ ነው፣ ሁሉም አይስማሙም። የሳይንስ ሊቃውንት ለሰደድ እሳቱ መንስኤ የሆኑትን የአየር ንብረት ለውጥ፣ የከተሞች መስፋፋት እና የሰዎች ቸልተኝነትን ይጠቅሳሉ። እነዚህ የማይካዱ ምክንያቶች ናቸው። ለሌሎች ግን የእነዚህ ክስተቶች ጊዜ እና ተምሳሌታዊ ባህሪያቸው ችላ ሊባል አይችልም ይላሉ። በሃይማኖታዊ ጽሑፎች ውስጥ እሳት ሁልጊዜ የመንጻትና የፍርድ ምልክት ነው። እነዚህ እሳቶች መለኮታዊ ቅጣት ናቸው ብለን በእርግጠኝነት መናገር ባንችልም፣ ጊዜው ሰዎች እንዲያስቡ ያደርጋቸዋል፣ በተለይም የቅዱስ መርሆችን በግልጽ የሚቃወሙ ክስተቶች ሲከተሉ። በከባቢያዊ ለውጦች ምክንያት የሰደድ እሳት እየበዛ ነው?
መለኮታዊ ጣልቃ ገብነትን መውቀስ ልቀትን እንደ መቀነስ እና የመሬት አያያዝን ከማሻሻል እውነተኛ ጉዳዮችን ከመፍታት ያደናቅፋል ብለው ይከራከራሉ የ climate ኤክስፐርቶች። እነዚህ የሰደድ እሳቶች የመለኮታዊ ፍርድ ድርጊቶች ናቸው ወይም በቀላሉ የተፈጥሮ አደጋዎች ናቸው ብለህ ብታምን አንድ ነገር ግልጽ ነው፦ እንደዛ እንድናስብ ተገደን ነው። እንደ ማህበረሰብ ለቅዱስ እምነቶች እና እሴቶች ያለንን ግንኙነት እያጣን ይሆን? እነዚህ የጥፋት ጊዜያት ከራሳችን ከሚበልጥ ነገር ጋር እንድንገናኝ እየጠሩን ይሆን? በታሪክ ውስጥ አደጋዎች እንደ የሂሳብ ማወራረጃ ጊዜያት ናቸው። የሰው ልጅ ቆም ብሎ ድርጊቱን እንዲያጤን የሚገደድበት ጊዜ ነው። የኤልኤ እሳቶች ከእነዚህ ጊዜያት ውስጥ አንዱ ሊሆን ይችላል። ወደ እምነትና ትውፊት ሲመጣ በጥንቃቄ እንድንረግጥ ማሳሰቢያ ናቸውን? ታዲያ ምን ይመስላችኋል? የኤልኤ እሳቶች በካሊፎርኒያ የአየር ንብረት ቀውስ ውስጥ ሌላ ምዕራፍ ብቻ ናቸው ወይስ የበለጠ ጥልቅ መልእክት አላቸው? ከታች ባሉት አስተያየቶች ውስጥ ሀሳብዎን ያሳውቁን። የዚህን የታሪክ፣ የእምነት እና የሚስጥር ዳሰሳ ከወደዳችሁ ይህን ቪዲዮ like፣ subscribe ማድረግ እና ወደማይታወቀው ታሪክ ጠልቆ መግባትን ለሚወዱ ለሌሎች ማካፈል አይርሱ። በአንድነት በአለፈው እና በአሁኑ ጊዜ መካከል ያለውን ግንኙነት መግለጽ እንችላለን። እስከሚቀጥለው ጊዜ ድረስ የማወቅ ጉጉትዎን ያንጸባርቁ እና በዙሪያዎ ያለውን ዓለም መጠራጠርዎን አያቁሙ። እናመሰግናለን።